እንኳ ቢተው እባላለሁ። ከ15 ዓመት ጀምሬ ተዳርኩኝ። ከዚያም ይዤ እስካሁን ድረስ እንደዚህ ከብቶችን በረት አጠዳለሁ፣ ቆፍራለሁ፣ አርማለሁ፣ አጭዳለሁ፣ ፈጫለሁ፣ ጋግራለሁ፣ አበስላለሁ። እንደዚህ ሁኜ እኖራለሁ። በከተማ ወጣ ብዬ ሳይ እንደዚያ እንደዚያ ሲሆን ሳየው እኛ ባለመማራችን ነው ወይንስ ምንድን ነው የእኛ እንደዚህ ያለ ነገር እድል የማይደርሰን እላለሁ።
ቁጭት በተስፋ የተለወጠበት ዘመን፣ ተስፋውን አካል አልብሶ የቁጭቱን ዜማ በውዳሴ የቀየረ ትውልድ መንገድ ይህ ነው።
እኔ እንደ አርሶ አደርነት እኔ እስከ መጨረሻ ድረስ እውነቴን ነው የምነግራችሁ፣ ከቤቴ ከኔ ኑሮ ለአባይ አስባለሁ። አባይ ተገድቦ ያየሁ እንደው ድንገት አምሬ ሰምሬ እኖራለሁ ከቤት።
አባቶቻችን ተመኝተዋል፣ አስበዋል፣ አቅደዋል። እኛ ዛሬ ያየነውን ግን ማየት አልቻሉም። እኛ የቆምንበትም መቆም አልቻሉም።
እረኛው በዋሽንቱ ዜማ ከዳር ቆሞ ሲብሰለሰል፣ ገበሬው ከማሳው የልቡን የሐዘን ስንኝ ይደረድራል። ወንዙ ከደጃፉ አቋርጦ ሲፈስ ዓይኑ እምባ እያቀረረ የሚሸኘውም ብዙ ነው። የቀደሙት ኢትዮጵያውያንም ለነገ ተስለው በወረቀት ንድፍ አስቀምጠው የልጅ ልጆቻቸው ንድፉን ሕይወት እንደሚዘሩበት ተማምነው አልፈዋል። 2003 ዓመተ ምህረት ወርሃ መጋቢት በቀን 24 በትንሿ ጉባ ለእረኛው፣ ለገበሬው፣ ዳር ቆሞ ለሚያለቅሰውና ለከተሜው ታላቅ ብስራት ደረሰው።
እኛም ራሳችን እዚህ ውስጥ ያለነው ሰዎች እንደ ዜጋው እንደ ሀገሪቷ ዜጋ እንደ አንዱ ስንቆጠር ግን በጣም ጉጉትና በጣም ምኞት ነበር።
በብስራቱ ከሰሜን፣ ከደቡብ፣ ከምስራቅና ከምዕራብ ኢትዮጵያውያን በአንድ ቋንቋ መናገር ጀመሩ። የአባይን ግድብ እንገነባለን ሲሉ ማሉ።
አባይ ሀብታችን ለልማት አውለን ያለፈውን ታሪክ።
የአዝማሪው ቅኝት ተቀየረ። ሁሉም በያለበት ስለ ተስፋ ተቀኘ፣ አዜመ።
አባይን አባይን አባይ አባይ አባይ
ብዙዎች ከጉድለታቸው ለአባይ ሰጡ። ከሕፃን እስከ አዋቂ ሁሉም ለአባይ አበደረ።
መምህራን ከደሞዛቸው በየአመቱ ለ3 ተከታታይ ዓመታት ይመስለኛል ቦንድ ገዝተናል።
ለታሪክ ካለኝ 2000 ከማያገኘው 2000 አምጥቼ ቦንድ ዛሬ ገዝቻለሁ።
በየወሩ 100 ብር ከፈላሉ። ግድቡ እስከሚያልቁ ድረስ አንቋረጥም።
ያለንን ሀብታችንን ለዚህ ግድብ እናውለዋለን።
ከምናገኘው ብር ላይ ለግድብ ያለን አስተዋጽኦ እናደርጋለን።
እናቶች፣ ሴቶች መቀነታቸው ፈተው ያላቸውን አዋጥተው፣ አዛውንቶች ኪሳቸውን ፈትሸው፣ ሁሉም እውቀቱን፣ ንብረቱን፣ ጉልበቱን፣ ገንዘቡን፣ ልቦናውን ሁሉ ለዚህ ብርቅዬ ፕሮጀክት በመዋል የአብሮነታችንና የጠንካራ አንድነታችን ማሳያ ፕሮጀክት መሆኑን በተግባር አይተናል።
እያንዳንዱ ሕዝብ ይሄ ፕሮጀክት የኔ ነው የሚል የታየበት ነው። ከሁሉም አንጻር የፖለቲካ አስተሳሰብ ልዩ፣ የተለያየ የፖለቲካ አስተሳሰብ፣ የሃይማኖት ልዩነት ከተፈለገ የብሔረሰብ ቢመጣም ግድቡ ግን በአንድነት ያስተሳሰረና ሁሉም የኔ ነው ያለ ነው።
እሺ አንተኛው ተማሪ ይህች ምንድናት?
A።
እስኪ ሁላችሁም አንድ ላይ በሏት።
8100 A።
እ?
8100 8100።
በ5 ዓመት ውስጥ የአባይን ብርሃን ለማየት ሁሉም ናፍቋል። ከዓመት ዓመት ምን ይሰማ ይሆን እያለ ሁሉም ጆሮ አባይ ላይ ነው። ገሚሱ ጥበቃው ሲያደክመው ከመንገድ ቀርቷል። ባየው የተስፋ ጭላንጭል ልቡ አልችል ያለው ደግሞ ቆሞ እየጠበቀ ነው።
ስራው የመጓተትና ስራው የማለቅ ተስፋ የማይታይበት condition ላይ ደርሰን ነበረ። ያኔ ሁላችንም ተስፋ ቆርጠን ነበር። በጠቅላላ ይሄ ስራ ወዴት እየሄደ ነው? ስለዚህ ይህን ስራ መጨረስ አልቻለም፣ ምንድነው መፍትሄው የሚለው ሲያስጨንቀንና ሰላም ሲነሳን ነበር።
ፕሮጀክት ሁል ጊዜ ደግሞ በተያዘለት ጊዜ በተያዘው ባጀት የማይጠናቀቅ ከሆነ ከፍተኛ ኪሳራን ያመጣል። ኪሳራው የገንዘብ የጊዜ ብቻ አይደለም፣ የህዝቡንም አመኔታ ያጣል።
5፣ 6፣ 7፣ 8 ዓመታት አለፉ። ብዙሃኑ አሁንም ከህዳሴ ግድቡ ላይ አይኑ አልነቀለም። የጠበቀውን ብርሃን ባያይም እንኳን ተስፋው እንዳይደበዝዝበት ትግል ይዟል። በዚህ መሃል ሀገራዊ ለውጥ መጣ። የለውጥ ለህዳሴ ግድብም እንደገና ነፍስ የዘራበት ሆነ።
ለውጡ ያደረገው የመጀመሪያው ስራ የፕሮጀክቱን restructure እንደገና ማዋቀር፣ ለመዘግየቱ ምክንያት የሆኑትን ለይቶ በማውጣት እርምጃ በመውሰድ ነው ዛሬ ሊደርስበት ያለ ደረጃ ላይ ደርሷል እና ለውጡ ፕሮጀክቱን አድኗል ማለት ይቻላል።
እግዚአብሔር ይመስገንና ለውጡ ከመጣ በኋላ ግን ዳሙ እንደገና ነው የተወለደው።
የመጀመሪያው ስራ በህዳሴ ግድቡ ላይ የተፈጠረውን ችግር መለየት ነበር። የሲቪል ስራውና የኤሌክትሮ ሜካኒካል ስራው ለየቅል የሄዱበትን መንገድ መፈተሽ ተጀመረ።
ብዙ ሰው የህዳሴ ጉዳይ እንዳለቀ እንደተገደበና ጉዳዩ ዲፕሎማሲ ብቻ እንደሆነ አርጎ ያስባል። አይደለም። ዋናው headache technical ስራው ነው፣ አልተሰራም።
የህዳሴ ግድቡ የሲቪል ስራ በጣሊያኑ ሳሊኒ ኩባንያ በተቀመጠው ጊዜ ገደብ እየተሰራ ነው። ለሜቴክ የተሰጠው የኤሌክትሮ ሜካኒካል ስራ ደግሞ ገና ሳይጀመር ከመንገድ ቀርቷል።
ይሄ መደበቅ ቢቻል አይመስለኝም። ለምሳሌ የ early generation ስራ ከ2 ዓመት በፊት ይጀመራል ብለን ነበረ። በሚዲያም ጭምር ይፋ ሲደረግ የነበረው እሱ ሊሳካ አልተቻለም። ያኔ ቆም ብለን ማየት ነበረብን። በትክክል በምን አቋም ላይ ነው ያለነው፣ የውስጥ አቅማችን፣ የፕሮጀክት አመራር አቅማችን በምን ሁኔታ ላይ ነው ያለው የሚለውን ፈትሸን ይፋ ማድረግ ነበረብን።
የህዳሴ ግድብ የተጀመረው 2003 ነው። 2003 ሲጀመር turnkey ነበር ኮንትራቱ። በ2003 ተጀምሮ በ2007 የመጀመሪያው early generation ወይም አሁን ውሃ ይዘን ልንሰራ የምናስበው 2007 እንዲያልቅ፣ አጠቃላይ ፕሮጀክቱ ደግሞ 2009 እንዲያልቅ ነው ስምምነት ኮንትራት የተፈረመው። ከተጀመረ ከአንድ ዓመት በኋላ ነው ኮንትራት ተፋልሶ ሌሎች ኃይሎች እንዲገቡበት የተደረገው።
በኮንትራቱ መሰረት 2014 በአውሮፓውያን አቆጣጠር የመጀመሪያው ኃይል ማመንጨት የሚገባበት ጊዜ ነበር። የዛኔ ምን ደረሰ ብለን ስንጠይቅ ያው ይደርሳል እየመጣ ነው እየተባለ ለህዝቡ ሲነገር የነበረው ውሸት መሆኑን ግን እናቅ ነበር። እኛ ጥያቄን ብንጠይቅም አያገባችሁም፣ ዝም በሉ፣ ጥሩ ስራ እየተሰራ ነው የሚል ምላሽ ነበር ሲሰጠን የነበረው።
የኮንስትራክሽን ስራ ላይ ዋሽተህ ብዙ አትቀጥልም። ምክንያቱም ግንባታ ስለሆነ መታየት አለበት። ኮንትራቱ ተፈርሞ ከ2 ወር በኋላ ሜቴክን እንደ ንዑስ ኮንትራክተር አስገቡ የሚል ውሳኔ ተወሰነ። ከዛ በኋላ ከኮንትራክተሩ ጋር ድርድር እየተደረገ እያለ አይ እንደ ንዑስ ኮንትራክተር ሳይሆን ራሱን የቻለ የጀነሬተሩንና የ hydraulic steel structure የምንለው የብረታ ብረት ስራዎችን ኮንትራት ሙሉ በሙሉ ይዞ እንዲሰራ ተወስኖ ህዳር 2004 ዓ.ም. ኮንትራቱ ተሻሽሎ ወደ ሁለት ተከፈለ። የሲቪል ስራውን ሳሊኒ ራሱ ይዞ እንዲቆይ ወይንም አሁን ዊቢልድ የምንለው ይዞ እንዲቆይ፣ የ electro mechanical ስራውና የብረታ ብረት ተከላውን ደግሞ ሜቴክ እንዲይዝ ውሳኔ ተወስኖ በዛ ኮንትራት ገባ።
ውሉ ከተፈረመ በኋላ በተጨማሪነት የገባው የሀገር ውስጥ ኮንትራክተር ሜቴክ ይሄንን የ steel structure ኡን ስራ ሊወጣ አልቻለም። ይሄንን ሊያሰራ የሚችል አቅምም ልምድም ስላልነበረው ይሄ ሌላው በጣም ከፍተኛ challenge እና ከፍተኛ ወጪ የሚያስከተለ ረጅም ጊዜም ይሄ ፕሮጀክት እንዲወስድ ያደረገ ነው።
የችግሩን ስፋትና ጥልቀት ከታየ በኋላም የአሰራር ለውጥ ማምጣት ቀዳሚው ተግባር ሆነ።
የመጀመሪያው 6፣ 7፣ 8 ወራት የኛ ስራ የነበረው ችግሩ ምንድነው? እንዴት ተፈጠረ? እንዴት ይፈታል? በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው። ፕሮጀክቱ ስለምንፈልገው በጊዜ ማለቅ ስላለበት ልምድ ያለው፣ ብቃት ያለው፣ መስራት የሚችል ኃይል እናስገባ ብለን አጠቃላይ የአመራር ለውጥ በቦርድ፣ በመብራት ኃይሉ፣ በፕሮጀክቱ በብዙ መንገድ የአመራርና የኮንትራት ለውጦች አካሂደናል።
ስር ነቀል የሆነ ውሳኔዎች ነው የተላለፈው። ይሄም ምንድነው? በወቅቱ በሀገር ውስጥ ተቋራጭ ተይዘው የነበሩ ስራዎች ከሱ ጋር የነበሩት ኮንትራት እንዲቋረጥ ተደርጎ ወደ ሙያው ያላቸው፣ አቅሙ ባላቸው competent በሆኑ ኩባንያዎች ስራው እንዲሰራ የማድረግ ስራ ነው የተደረገው።
የኤሌክትሮ ሜካኒካል ስራውንም አንድ ብሎ በመጀመር ከ50% በላይ ለሚልቀው ያለ ኤሌክትሪክ መብራት ለሚኖረው ማህበረሰብ ቀን ከሌሊት በመስራት ሲያልፍም ሕይወትን አሳልፎ እስከ መስጠት የሚደርስ መስዋዕትነት ተከፈለ። ሀገራዊ ለውጡም በእርግጥ ኢትዮጵያ የታላቁን ህዳሴ ግድብ ግንባታ ተስፋ ወደ ብርሃን የምትቀይርበት መሆኑ ገና ከጅምሩ ያስታውቅ ነበር። በዚህ ወቅት በአንድ በኩል የታችኛው ተፋሰስ ሀገራት የኢትዮጵያን የጋራ ተጠቃሚነት መርህ በእጅጉ ሲፈትኑት ይታያል። ወዲህ ደግሞ ከውስጥ ሆነው የኢትዮጵያን ምሰሶ ለመነቅነቅ ይታገሏታል።
እንደዚህ አይነት ፕሮጀክት ምናልባት በዓለም ላይ ተግዳሮቶች የበዛበት ፕሮጀክት ያለ አይመስለኝም።
የውጭ ጠላቶች ከውስጥ ባንዳዎች ጋር ተጣምረው ይሄ ግድብ እውን እንዳይሆን ሌት ተቀን ሰርተዋል።
እዚህ ደረጃ ስንደርስ አልጋ በአልጋ አልነበረም። ነገር ግን የኢትዮጵያውያን የአሸናፊነት ስሜት፣ የኢትዮጵያውያን የሚይዙትን ፕሮጀክትም ይሁን ማንኛውም ስራ ዳር ሳያደርሱት ወደ ኋላ የተመለሱበት ጊዜ የለም። ስለዚህ ይሄ ፕሮጀክታችንም የሚያሳየው ይሄኛው ነው ማለት ነው።
ኢትዮጵያውያን ገንዘባቸውን፣ እውቀታቸውን ከዚያም አልፎ ሕይወታቸውን የገበሩለት ፕሮጀክት ነው። ብዙ ንጹሃን ዜጎች ከጥፋታቸው ውጪ ይህ ጉዳይ ተከውኖ በዚህ መንገድ እንዳናየው ሕይወታቸውን ገብረዋል። ከዚህም ባሻገር በየመንገዱ የዕለት ስራቸውን ሲሰሩ የነበሩ ሰዎች ስራው በዚህ ፍጥነት እንዳይከናወን በከፍተኛ ተግዳሮቶች ገጥመውን ያውቃሉ። መስዋዕትነት ተከፍሎ ያውቃል። የጸጥታ ተቋማት ብዙ ዋጋ ከፍለዋል።
ጫናው ቢበረታም ኢትዮጵያ በዓለም አደባባይ ስለ ጋራ ተጠቃሚነት በልጆቿ እየሞገተች፣ እዚህ ደግሞ ሀገርን ለማጽናት ልጆቿ ታገሉላት።
Mr. President, we are dealing with a hydroelectric dam project, which is not the first of its kind in Africa or in the world. ወደ አሜሪካ የመውሰድ ወይም United Nations Security Council የመውሰድ ጉዳዮችን በበቂ ሁኔታ በማብራራት የኢትዮጵያን ፍላጎቶችና ትክክለኛ አቋሞች በማስረዳት እስካሁን ድረስ የኢትዮጵያ interest ሳይነካ የሌሎቹንም ደግሞ ችግር ውስጥ በማያስገባ መልኩ እየተደራደርን ያለንበት ሁኔታ ነው
ውጣ ውረዶችና የዲፕሎማሲ ጫናዎች እያጋጠሙን ቆይተዋል። እነዚህን በመርህ፣ በእውነትና በሳይንሳዊ መንገድ ኢትዮጵያ አቋሟን በየአደባባዩ እያንጸባረቀች የዚህ ደረጃ ደርሰናል ማለት ነው።
እኛ ኃይል በማመንጨት ኢኮኖሚያችንን የማሻሻል፣ በጨለማ ውስጥ የሚኖሩ ዜጎቻችንን ብርሃን እንዲያገኙ ከመፈለግ ውጪ እነሱን የመግፋት የመጉዳት ዓላማ እንደሌለን በተደጋጋሚ ገልጸናል።
ለብስራት ወገን ሰማና ኩራት በታሪክ ለእኛ ናት ዜና በዘመን አሁን ፈተና ቸሮሬ ሰማን ባባያልን ቀና ምድሩን ያስመኛት።
ኢትዮጵያውያን ይበልጥ እጆቻቸውን አበረቱ። የአባይ ሁለተኛው ድንቅ ብስራት ተደገመ። 2013 ዓ.ም የህዳሴ ግድብ ሁለተኛ ሙሌት ተካሄደ።
ለብስራት ወገን ሰማና ኩራት በታሪክ ለእኛ ናት ዜና።
ወርሃ የካቲት 2014 ዓ.ም ታላቁ የኢትዮጵያ ህዳሴ ግድብ ከማደሪያው አበራ። የመጀመሪያው ምዕራፍ ኃይል የማመንጨት ሂደት ተካሄደ።
የ unit 10 የኃይል ማመንጨት ስራው እንዲህ ከ February 20 ጀምሮ ነው እስካሁን ሲሰራ የነበረው እና በአጠቃላይ ከ540 ጊጋዋት ሰዓት በላይ አመንጭቷል እስካሁን።
ከ6 ወራት በኋላም የአባይ የብርሃን ብስራት እንደገና ተደገመ። ሁለተኛው ተርባይን ወደ ኃይል ማመንጨቱ ገባ።
አገር ጎረቤቱ ተጣርታለች፣ ለሁሉም በኩል አለማለች፣ ሲፈጥራት በሰጣት ልዩ ጸጋ ትከፈል ዋጋዋ ቀኗ ይንጋ። ኢትዮጵያ በፍቅር ተወዳ ትታይ ባለም ዳግም ተወልዳ።
ዛሬ ላይ ከዚህ ግድብ እስከ 540 ሜጋዋት ማመንጨት ይቻላል። በእነኚህ ሁለቱ ጠቅላላው ግድቡ በሚጠናቀቅበት ጊዜ 750 ሜጋዋት ነው የምናመነጨው። ዛሬ 100 ሜትር ላይ ሆኖ እስከ 540 ሜጋዋት ማለት እንግዲህ ከበለስ ኃይል ማመንጫ በላይ እንደማለት ነው። ይሄ ሁለቱ ተርባይኖች በሚጠናቀቁበትና ከፍታቸው 640 በሚደርስበት ጊዜ ግድቡ ይሄ ሁለቱ unit ኦች አሁን የምታዩትና እያመነጨ ያለው የተከዜና የበለስ ኃይል ማመንጫ አቅም ነው ያላቸው።
ብስራት ወገን ሰማና ኩራት በታሪክ ለእኛ ናት ዜና በዘመን አልፈን ፈተና ቸሮሬ ሰማን ባባያልን ቀና ምድሩን ያሲመኛት ይሄ የወንዝ አውራ ዛሬ እውን ሆነ። ደበይ አስመራ፣ ደበይ አስመራ፣ ደበይ አስመራ።
አባይን ብለው ጉባኤ ከተሙ ኢትዮጵያውያን ጽናት ዛሬም እንደ ትናንት ገና ትኩስ ነው። የህዳሴ ግድብ ዛሬ ላይ ለደረሰበት ተከታታይ ኃይል የማመንጨት ሂደት የህዳሴ ግድብ ሰራተኞች ብርታትና የህዝቡ ድጋፍ ትልቁ ሚስጥር ነው።
Hojii kana hojjechuu kootii fi baay'ee mooraalii guddaan natti dhaga'ama. Nuyi addana hojjenne birrii duwwaa argachuun otoo hin ta'in qirtsii biyya keenya tokkoffaa immoo booda idigatii biyya keenya kan guddisu Waan ta'eef baay'ee hamilee guddaan natti dhaga'ama. Iddoo kana mooraalii guddaan qaba.
ለእኔም ሆነ ለሀገሬ ትልቅ አስተዋጽኦ አበርክቻለሁ ብዬ አስባለሁ።
አሁን የምናየው ውጤት የዚህ ሁሉ ድምር ውጤት ነው። የመንግስትም ከፍተኛ የሆነ ውሳኔ ነው እዚህ ደረጃ ላይ ይህንን ፕሮጀክት እንዲደርስ ያደረገው እና ከ2018 እንደ አውሮፓውያን አቆጣጠር የተወሰደው የመንግስት ውሳኔ፣ በጥልቀት ያለውን ችግር መርምሮ የተወሰደው ውሳኔ አሁን ለደረስንበት ውጤት አድርሶናል እና እሱ በጣም ትልቅ credit ሊሰጠው የሚገባ ጉዳይ ነው።
እንደጀመርነው እንጨርሰዋለን። ኢንሻአላህ ኢንሻአላህ።
ሀብታም ሳይል ድሃ ላቡን ያፍስስ ወደ አባይ ውሃ። ከፍ እንበል በስራ፣ ከፍ በዝና፣ እንደገና ክብር ሞገስ፣ ከፍ ከፍ እንበል፣ ከፍ እንበል በሉ፣ ይቻላል ያልነው ይፈጸማል ቃሉ። ከፍ እንበል በስራ፣ ከፍ በዝና፣ እንደገና ክብር ሞገስ፣ ከፍ ከፍ እንበል፣ ከፍ እንበል በሉ።
ሁሉም ኃይሉን ጉልበቱን ሲያበረታ የግድቡ ከፍታ ከባህር ወለል ከ600 ሜትር በላይ አድርሶታል። ይህ ደግሞ ሶስተኛውን የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌትን እውን አደረገ።
ኩራት ለታሪክ ለእኛ እናት ዜና፣ በዘመን እክል አልፈን ፈተና፣ ቸሮሬ ሰማን ባባይ ልንቀና፣ ክብሩን ያሲመኛት ይሄ የወንዝ አውራ ዛሬ እውን ሆነ። ደመይ አስመራ፣ ደመይ አስመራ፣ ደመይ አስመራ።
ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው።
ዛሬ ያየነው የአሸናፊዋን ኢትዮጵያ ገጽታ ነው። ኢትዮጵያ እንደዚህ ነች።
ከፍ እንበል በስራ፣ ከፍ በዝና፣ እንደገና ክብር ሞገስ፣ ከፍ ከፍ እንበል፣ ከፍ እንበል በሉ፣ ይቻላል ያልነው ይፈጸማል ቃሉ። ከፍ እንበል በስራ፣ ከፍ በዝና፣ እንደገና ክብር ሞገስ።
አሁን የታላቁ ህዳሴ ግድብ 22 ቢሊዮን ሜትር ኪዩብ ውሃ ይዟል።
ከፍ እንበል በስራ፣ ከፍ በዝና፣ እንደገና ክብር ሞገስ።
አምና በመካከል ውሃ የሚፈስበት ቦታ 575 ሜትር ነበር። ዘንድሮ ተጨማሪ 25 ሜትር ከፍ በማድረግ 600 ሜትር ላይ የውሃው ፍሰት ይታያል። ግራና ቀኝ አምና 585 ሜትር ነበር። ዘንድሮ 611 ሜትር በመድረስ በከፍተኛ ደረጃ ውሃ የመያዝ አቅማችንንና energy generate የማድረግ አቅማችንን ከፍ አድርጎታል።
በልታችሁ ሳትጠግቡ ነገ ያልፍልናል ብላችሁ ገንዘብ ያዋጣችሁ እናንተ ኢትዮጵያውያን፣ ለዚህ ግድብ የተረባረባችሁ፣ አገር ውስጥ የምትኖሩም ሆኑ በውጭ ያላችሁ በእጅጉ ልትመሰገኑ የሚገባ ነው።
ለማንነት ክብር አሻራ ገና ይታያል ዜጋሽ ሲኮራ፣ ይሁን ይሁን እንዳለው ይሁን።
ዛሬ ባለ እድልም ባለ ድልም የሆነው ትውልድ በዘመኑ የሚነገር ታሪክ እየከተበ ነው። መጽሐፉ ሙሉ እንዲሆንም ቀሪ መንገዶችን በአንድነት፣ በጽናትና በታታሪነት መጓዝ ይኖርበታል።
አገር ጎረቤቱ